ሰው እንዲኖር የተፈለገው በእግዚአብሔር ሕልውና ድባብ ውስጥ ነው። የተፈጠረው በእግዚአብሔር ሀልዎት ድባብ ውስጥ እንድንኖር ተደርገን ትንፋሻችን እሱ እንዲሆን፣ አምልኳችን ራሱ ሞቅታው ሙቀቱ ራሱ የሚለካው ምን ተደርጎልናል ነው። መተን እልል ለማለት፣ ለመዝለል፣ ለመደሰት የሆነ ነገር መደረግ አለበት። እነሱን እግዚአብሔር ምን አለ? ውሽሞቿ ናቸው። Really ባል ሊሆኗት አይችሉም። ውሽማ ባል አይሆንም። ባሏ ማን ነው? ሃሌሉያ። ርዕሴ ስለ አምልኮ ነው። ርዕሴ የተገዛ አምልኮ አይፈልግም የሚል ነው። የተገዛ አምልኮ አይፈልግም። የተገዛ አምልኮ አይፈልግም። ማን? እግዚአብሔር። እግዚአብሔር ስሙ ይባረክ። እግዚአብሔር የተገዛ አምልኮ አይፈልግም። ስለዚህ ርዕሴ የተገዛ አምልኮ አይፈልግም ነው። ብዙዎቻችን እዚህ ያለን ከጥቂቶቻችን በቀር የ Higher Life ትምህርት የተማርነን፣ so የምለው ነገር ከዛ ጋር ይያያዛል። ያን ስላስተማርኩ ጠለቅ ብዬ ለመናገር አንዳንዴ ይከብደኛል፣ መድገም ስለሚሆን ማለት ነው። አምልኮ ከአምላክ ጋር የሚደረግ ጥልቅ መስተጋብር ነው። ጥልቅ የሆነ communion፣ deep communion መስተጋብር ነው። እግዚአብሔር ለጥልቅ ህብረትና አንድነት እንደፈጠረን ሁላችን እናውቃለን። ካላወቅንም ዛሬ ማወቅ አለብን። እግዚአብሔር አምላክ ሰሪ ሁሉ አንድን ነገር ሲሰራ ዓላማ አለው፣ ሀሳብ አለው ከመስራቱ በፊት። እግዚአብሔርም እኔና እናንተን ከመፍጠሩ በፊት ሀሳብ ነበረው፣ እቅድ ነበረው። ሁልጊዜ እንደምንለው የዛ እቅድ እና የዛ ሀሳብ ውጤቶች ነን። የተፈጠርነው በዛ እቅድ መሰረት ነው፣ በዛ ሀሳብ መሰረት ነው። አሁን ደግሞ በክርስቶስ ኢየሱስ የተዋጀ ነው፣ የእግዚአብሔር የሆን ነው፣ ከዛ ሀሳብ የተነሳ ነው። ስለዚህ እግዚአብሔር አስቀድሞ እኔና እናንተን ለምን ፈጠረን? ከእርሱ ጋር የጠለቀ የፍቅር ህብረት፣ አንድነት እንዲኖረን፣ መጽሐፍ ቅዱስን አውዱን እንዳለ ደግሞ ብናየው የእግዚአብሔር ወዳጅ እንድንሆን አስቦ፣ ልክ ደግሞም አንድ ወዳጅ ስለነበረው እኛ ከመፈጠራችን በፊት አንድ የቅርብ ስለነበረው እሱም ልጁ ኢየሱስ ክርስቶስ በእቅፉ የነበረ፣ ልክ እንደሱ አይነት ወዳጆች፣ ልክ እንደሱ አይነት ብዙ ወዳጆች እንዲኖሩት ሮሜ ምዕራፍ 8 እንደሚነግረን እግዚአብሔር አስቦ ፈጠረን። ጌታ ስሙ የተባረከ ይሁን። ይሄ ሀሳብ አሁን የምናወራው ለክርስትና ሕይወታችን ወይም በአጠቃላይ ሃይማኖታዊ ለሆነ እንቅስቃሴያችን ሁሉ ወሳኝ ነው፣ መልህቅ ነው። እዚህ ላይ ትክክል ያልሆነ ነገር ሁሉ ስህተት ይሆናል። የተፈጠርንበት ዋና ምክንያት ካልገባን ዋናውን ግብ እንስተዋለን ማለት ነው። ለምን? ፈጣሪ ስላለን፣ እኛ ራሳችን ስላላስገኘን፣ ያስገኘ ስላለ፣ የፈጠረ ስላለ፣ ወደ መኖር ያመጣን ስላለ፣ ያ ወደ መኖር ያመጣን የፈጠረን ያስገኘን ለምን ነበረ የፈጠረን፣ ለምን ነበር ያስገኘን የሚለው ካልታወቀ ሕይወት ትርጉም የለሽ ይሆናል። ቅድም እህታችን ስትመሰክር እንዳለችው ይሆናል። ስሜቷ በደንብ ገብቷችሁ ከሆነ ራስን መጥላት ይሆናል። ራስን ፍለጋ በብዙ መንገድ ራስን ፍለጋ ይጀመራል። ራስ ባልተገኘ ጊዜ ደግሞ ለምን እኖራለሁ ወደሚልም ራስን ጠልቶ ወደ ማጥፋት ሁሉ ምኞት ያስገባል። የህይወት ትርጉም ማጣት ማለት reason ማጣት፣ ለመኖራችን ምክንያት ማጣት በጣም ከባድ ጉዳይ ነው። በነገራችን ላይ ሰው ለመኖሩ ምክንያት ካጣ መኖር አይፈልግም። መኖሩ ምክንያት ከሌለው ማለት ነው። ለመኖራችን ግን ምክንያት ደግሞ እኛ መስጠት አንችልም፣ የፈጠረን ስላለ፣ ትክክለኛ ምክንያት ማለት ነው። ለዚህ ዓላማ እኖራለሁ ማለት እንችላለን፣ ግን እኛ እንድንኖርለት ለታሰበበት ዓላማ ግን እኛው ራሳችን እንድንኖር ማድረግ አንችልም። ስለዚህ ወደ ፈጠረን መመለስ ያስፈልገናል። ንስሐ እሱ ነው። ወደ ሰራን፣ ወደ ፈጠረን፣ ወደ እሱ መመለስና ሰሪዬ አንተ ነህ፣ ፈጣሪዬ አንተ ነህ፣ ለምን ነበር የፈጠርከኝ? ለምን ነበር የሰራኸኝ? ብለን መጠየቅ እንችላለን። ከዚህ እንጨት እዚህ ከፊታችሁ ከቆመው እንለያለን። በእሱ መልክና ምሳሌ ስለተፈጠርን መጠየቅ የምንችል ፍጥረታት ስለሆንን ፈጣሪያችንን መጠየቅ እንችላለን። ሰሪያችንን መጠየቅ እንችላለን። ቤታችን የሰራነው ወንበር እኛን መጠየቅ አይችልም። ቤታችን ውስጥ ያለ ፍሪጅ፣ ቴሌቪዥን ሰሪውን መጠየቅ አይችልም። እኔና እናንተ ግን በራሱ በሰሪያችን መልክ በሰሪያችን አርአያ ስለተፈጠርን ሰሪያችንን ስለ ሕይወታችን መጠየቅ እንችላለን። የራሳችን ነፃ ፈቃድ ያለን፣ ምርጫ ያለን አድርጎ ፈጥሮናል። ይሄም ደግሞ የተደረገበት የሚሰራ ስራ ሁሉ የሚሰራበት ምክንያት፣ የሚሰራበት material ብዙ ጊዜ እንደምለው ለምን ዓላማ እንደሚውል ከታሰበበት ሀሳብ ይመነጫል። ለምሳሌ ማብሰያ እያሰባችሁ እሳት ላይ የምትጥዱት ነገር መስራት ፈልጋችሁ ከእንጨት አትሰሩትም። ለምን? እሳት ላይ ነው የምትጥዱት። ስለዚህ አንድ ነገር ከምን ይሰራል፣ የተሰራበት በምን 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 ነገር ነው የተሰራው የሚለው ነገር ለምን ዓላማ ነው የሚሰራው ከሚለው ጥያቄ መልስ የሚገኝ ነው። እኛ አንዳንድ ጊዜ ኢትዮጵያውያን በዚህ ረገድ ትንሽ ምክንያታዊነት ይጎለናል። እሱም ነው አንዳንዴ በጣም ችግር የሚፈጥርብን ምክንያታዊነት። እና መጀመሪያ አካባቢ ወደ መውጣት ስጀምር ያው እያስኩ መምጣት እፈልጋለሁ፣ like እንደ ኮምፒውተር፣ ካሜራ ምናምን። እና ገና መጀመሪያ አገልግሎቱ ሀ ተብሎ ሲጀመር አንድ ጊዜ ካሜራ እፈልጋለሁ አልኩት። እና ምን ያህል ሰው ነው የሚቀረጸው፣ አዳራሹ ምን ያክላል ነገርኩት። እች ትበቃሃለች ብሎ ትንሽዬ ካሜራ ሁሉ ነገር ውስን የሆነ ይዞልኝ መጣ። እኔ የምፈልገው እሱን አይደለም ማለት የነገርኩት ግን ለምን እንደምፈልግ ኮምፒውተር እፈልጋለሁ አልኩት። አውቃችሁ ከሆነ ዲያስፖራ ቤተሰብ ያለው እዚህ ሀገር ያለ ልጅ እቃዎችን ሲጠይቅ ትልቅ specification ያለው ነው የሚጠይቀው። እና ያው እዛም ያለው ሀበሻ ስለሆነ ገዝቶ ይልክለታል። ያው እኔ አሁን ራሱ የያዝኩት ስልክ ምንም ስልክ ከመደወል በቀር ፎቶግራፍ ከማየት በቀር አልተጠቀምኩበትም። ግን ለእያንዳንዱ ትከፍላላችሁ። እዛ ውስጥ ላለችው ለእያንዳንዷ upgrade ተደርጎ ሲመጣ ትንሽዬ ነገር ተጨምሮ ነው የሚመጣው። ለሱ ግን ብዙ ብር ትከፍላላችሁ ሳትጠቀሙበት ማለት ነው። So እኛ እንደዛ ነን ብዙ ጊዜ፣ እነሱ ግን እንደዛ አይደሉም ብዙዎቹና። ኮምፒውተር ምንድን ነው የምትሰራበት አለኝ። ነገርኩት። ይሄን okay፣ ለዚህ ይሄን ያህል RAM፣ ይሄን ያህል processor፣ ይሄን ያህል ይበቃዋል፣ ይሄን ይዘህ ሂድ ብሎ በእኔ አይን ድክም ያለ ኮምፒውተር ይዞልኝ መጣ ማለት ነው። ግን ትክክል ነው። ለምን እኔ እሰራበታለሁ ብዬ የነገርኩት ኮምፒውተሩን የምፈልግበት ዓላማ ገብቶታል። እና ምን ልላችሁ ነው፣ አንድ ነገር ሲሰራ የተሰራበት ሁኔታ ለምን እንደሆነ ያመላክተናል። እግዚአብሔር እኔና እናንተን በመልኩና በምሳሌው እንፍጠር አለ ሲል እሱን አስመስሎን መልክም ምሳሌም እሱን ምሳሌ፣ መልክ፣ form እና content ማለት ነው። እሱን አስመስሎን ሲፈጥረን ከሱ ላነሰ ነገር እንዳልሆነ በጣም ግልጽ ነው። እሱን ነው ልላችሁ የፈለግኩት። ከዛ ላነሰ ዓላማ እንዳልሆነ በጣም ግልጽ ነው። ተረጋግተን መቼም ይሄ ዘመን ችኮላ ስለሆነ ተረጋግተን የማሰብ ጊዜ አይሰጠንም እንጂ ተረጋግተን ብናስበው ለምንድን ነው እግዚአብሔር እንደዚህ አድርጎ ነፃ ፈቃድ ያለኝ፣ እንደሱ ማስብ፣ እንደሱ ምመኝ፣ እንደሱ ምፈልግ፣ እንደሱ አይነት እሱ እንደሚፈልገው አይነት ፍላጎት ያለኝ? የዛ ፍላጎት እኮ ግጭት ነው። በነገራችን ላይ for good የተሰጠው ነገር for bad ሆኖበት ከገነት የወጣው የሰው ልጅ በዛ በተሰጠው ነፃነት ነው፣ በተሰጠው ፍላጎት ነው። እግዚአብሔር ያን ፍላጎት የሰጠው ሰውየውን በጣም አክብሮ ስለፈጠረው ነው። አክብሮ ባይፈጥረው ኑሮ ክፉና ደጉን የሚያስታውቀውን ዛፍ እንዳይበላ አይነት ማድረግ ይችል ነበር። አሁን ብዙ ሰዎች ሰውን በጣም ክብሩን ስለማያውቁ ይጠይቁናል አደለ? እግዚአብሔር ሁሉን ያውቃል፣ ለምንድን ነው ክፉና ደጉን እዛ ያስቀመጠበት እንዲሳሳት ለምን አደረገው ይላሉ። ነገር ግን እግዚአብሔር በሱ ልክ የሚያስብ፣ እንደሱ የሚወስን፣ እንደሱ የሚወድ፣ እንደሱ የሚጠላ፣ ክብር ያለው፣ እኔነት ያለው፣ independent የሆነ ፍጡር ነው የፈለገው። ለራሱ ክብር ያለው፣ ለራሱ እኔነት ያለው፣ ወዶና ፈቅዶ መወሰን መጥላት እንዲችል አድርጎ ነው የፈጠረው። ሰው የወደቀው በክብሩ ነው። በጣም ስለከበረ ነው የወደቀው።
በጣም የከበረ ስለሆነ ነው የወደቀው። ትልቅ ክብር እግዚአብሔር ስለሰጠው። ግልጽ ነው እያልኩ ያለሁት። ክብሩ ነው የጣለው፣ ውርደቱ አይደለም፣ ታናሽነቱ አይደለም የጣለው፣ ክብሩም ነው። አሁን እኛ እኮ አንዳንድ ጊዜ ሰዎች የምናንቀሳቅሰው አረ ከተባ አንተ ስለ ራስህ ከምታስበው በላይ ነህ፣ እግዚአብሔር ስለ አንተ ያለው ነገር ትልቅ ነው፣ እንደዚህ ትንሽ ነገር አታስብ፣ ራስህን ለትንሽ ነገር አትወስን እያልን ሰዎችን በእግዚአብሔር ቃል ለማነሳሳት እኮ የምንሞክረው ለምንድን ነው? ሰዎች ክብራቸውን ካለማወቃቸው የተነሳ ለማይረባና ከንቱ ለሆነ ነገር ራሳቸውን በየዕለቱ ስለሚያስገዙብን ነው። ነገር ግን አዳምን አይታችሁት ከሆነ የተመኘው በጣም ከፍ ያለ ነገር ነው። እንደ እግዚአብሔር እሆናለሁ ነው ያለው። ዝም ብሎ ሰው ብድግ ብሎ ከጭቃ እሆናለሁ አይልም። እየሰማችሁ ነው ወይ? የተቀመጠበት ልክ ስለነበረ ነው። ትረዱኛላችሁ እያለ ትረዱኛላችሁ። አንድ ሰው ቢሮዬ መጥቶ ካልተቀመጠ ከኔ ጋር አብሮ ወይ ምክትሌ ወይ የሆነ ነገር ካልሆነ የኔን ስልጣን ሊመኝ አይችልም። ከጎዳና መጥቶ ማለት ነው። ጎዳና ተዳዳሪ የሆነ ሰው መጀመሪያ ቤቴን፣ መጀመሪያ ምግብ፣ መጀመሪያ ምናምን ነው የሚለው። አዳም እንደ እግዚአብሔር ትሆናላችሁ ሲባል የመመኘት አቅም ነበረው እያልኳችሁ ነው። እየሰማችሁ ነው። የመፈለግ አቅም ነበረው። ማን ነው ያን ያደረገው? እግዚአብሔር። Risk ማለት ስለሚከብደኝ ቃሉ ጥሩ ስላልሆነ እንጂ እያወቀ እግዚአብሔር ከዛ በታች ማድረግ ስለማይችል፣ ለምን? ለወዳጅነት ስለፈጠረው፣ ለጥልቅ ህብረት ስለፈጠረው ከዛ በታች ሊያደርግ አይችልም እግዚአብሔር። ከዛ በላይ እንዳያደርግ ከዛ በላይ ፈጣሪ ብቻ ነው ያለው። ከዛ በታች ካደረገው ጓደኛ ሊሆነው አይችልም። እግዚአብሔር የተገዛ አምልኮ አይፈልግም። ርዕሴ እሱ ነው። የተገዛ አምልኮ፣ እግዚአብሔር ገዝቶ መመለክ አይፈልግም። እየሰማችሁ ነው? ክብር ለስሙ ይሁን። ስለዚህ እግዚአብሔር አስቀድሞ አስቦናል፣ ወስኖናል፣ አቅዶናል። የዛ ዕቅድ የዛ ሐሳብ ውጤቶች ነን። ያሰበን ያቀደን ደግሞ ለጥልቅ ህብረት እና አንድነት ነው። ለፍቅር ህብረትና ለፍቅር አንድነት ታስበን just for this purpose ነው የተፈጠርነው። ለዚህ ብቻ ነው የተሰራነው። ለዚህ ነው እኮ ስለ ነፍስህ ግብፅን ቤዛ አድርጌ እሰጣለሁ አለ። Not ስለ ነፍሱ ግብፅን ብቻ፣ ልጁን ኢየሱስ ክርስቶስን ቤዛ አድርጎ ስለ ነፍሳችን ለመስጠት ያልሳሳው የፈጠረን ለዚህ የፍቅር ህብረት ስለሆነ ነው። ክብር ለጌታ ይሁን። ስለዚህ ስሪታችን ሁሉ ለዛ የሚበጅ ነው ማለት ነው። ለዛ ዓላማ የተሰራነን ማለት ነው። አሜን ነው። ለዛ ዓላማ የተሰራነን ለአምላክ እንድንሆን ማለት ነው። ለአምላክ ወዳጅነት እንዲሆን ተደርገን ነው የተፈጠርነው። ቅኝታችን ለአምላክ ወዳጅነት እንዲሆን ተደርጓል። ለዛ የተቃኘነን። የሰው ሕይወት አገልግሎት የማይሰጥ፣ out of order, out of service የሚሆነው እውነተኛውን አምላክ በእውነትና በመንፈስ ማምለክ የማይችል ሲሆን ነው። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል። እግዚአብሔርም እንዲህ ያሉትን ይሻል ይላል። ስለዚህ አንድ ሰው አንድ ዕቃ ቢሮ አካባቢ ብዙ ዕቃዎች ያሉበት ይጻፋል፣ out of service ተብሎ ወይም ደግሞ ከአገልግሎት ውጭ የሆነ ዕቃ ተብሎ ይጻፍበታል። ማለትም ለተገዛበት እዛ ቢሮ ለገባበት ነገር አሁን ጥቅም መስጠት የማይችል ከንቱ የሆነ ማለት ነው። ስለዚህ ሂዳችሁ አላግባብ እንዳትደክሙ out of service ተብሎ ይለጠፍበታል። ሰው መቼ ነው out of service የሚሆነው? መቼ ነው የማይጠቅም አይነት ወይም ደግሞ አገልግሎት የማይሰጥ የሚባለው? ለተፈጠረበት ዓላማ መኖር ሳይችል ሲቀር ነው። የተፈጠረው ደግሞ ለእግዚአብሔር ነው። ክብር ለጌታ ይሁን። እየሰማችሁ ነው? የሰው ሕይወት አገልግሎት የማይሰጥ የሚሆነው እውነተኛውን አምላክ በእውነትና በመንፈስ የማያመልክ ሲሆን ነው። እውነተኛውን አምላክ በእውነትና በመንፈስ የማያመልክ ሰው ሁሉ Malfunction የሆነ፣ ማለትም አገልግሎት ከመስጠት የወጣ የተበላሸ ሰው ነው። እንደገና ወደ ሰሪው መምጣት ያስፈልገዋል። እንደገና ወደ ፈጣሪው መመለስ ያስፈልገዋል። ብዙ ሰዎች ሕይወት ለምን አይሰራልኝም? ለምንድን ነው ደስታ የሌለኝ? ለምንድን ነው ሰላም የሌለኝ? ለምንድን ነው ማረካው? ማለት self actualization የሚባል አለ፣ ፒራሚድ አለ አይደለ? የተለመደ top የተባለው self actualization ነው። በእግዚአብሔር ቃል ግን እግዚአብሔርን ማወቅ ነው top ኡ፣ ትልቁ የጥበብ ሁሉ መጀመሪያ ማንን ማወቅ ነው? እግዚአብሔርን ማወቅ፣ ቅዱስን እግዚአብሔርን መፍራት፣ ቅዱስንም ማወቅ የሕይወት ምንጭ ነው። ያ ነው ከፍተኛው የፒራሚዱ pinnacle የሚባለው። ሰውየው ራሱን እኔ ብሎ ሲያውቅ አይደለም። ሰው ወደዛ ነው እየታገለ ያለው፣ የማይሆን ነገር ነው። ነገር ግን እግዚአብሔርን ሲያውቅ፣ በእግዚአብሔር መታወቁን ሲያውቅ ያኔ ጣራ ላይ ይደርሳል ማለት ነው። ያኔ አለ ጳውሎስ እንደታወቅኩ ምን እላለሁ አለ። አሁን ከእውቀት ሁሉ ከፍዬ ምን እላለሁ አለ፣ አውቃለሁ። ያኔ ግን አሁን ከእውቀት ሁሉ ከፍለን እናውቃለን። ያኔ ግን ፍጹም የሆነው በመጣ ጊዜ እንደታወቀን ምን እንላለን አለ፣ እናውቃለን። አሁን የታወቅነውን ያህል አናቅም። ስለዚህ ፍጹምነት እግዚአብሔር ያወቀንን ያህል ማወቅ፣ ቅዱስን ማወቅ ነው። ክብር ለጌታ ይሁን። ከዚህ አሁን ከማወራው ውጭ የሆነ ሕይወት ልፋት ነው የሚሆነው። በደንብ ስሙኝ። ድካም ነው የሚሆነው። ሞክረን ሞክረን የማይጨበጥ ጉም ይሆንብናል። ስለዚህ የሰው ሕይወት አገልግሎት የማይሰጥ፣ out of service, out of order የሚሆነው ወይም malfunction ነው የሚባለው የሚሆነው ሰውየው ባይልም really ግን የማይሰራ ሕይወት፣ የሚንገጫገጭ ሕይወት፣ productive ያልሆነ ሕይወት የሚሆነው እግዚአብሔርን ለማምለክ ተፈጥሮ ሳለ እግዚአብሔርን የማያመልክ ሲሆን ነው። ወጣቶች ካላችሁ እንዳትሞኙ በጊዜ እነግራችኋለሁ። ብዙ ተሰብራችሁ ደቃችሁ መጨረሻ ላይ የልጅነቴ ከምትሉ ከዛሬ ጀምሮ ቀጥሉ። ጌታ ስሙ ይባረክ። ለዚህ ተሰርታችኋል። ለዚህ ተፈጥራችኋል። ምንም ማድረግ አትችሉም። ከዚህም ደግሞ የበለጠ የለም። ትልቅ እድል ነው። እድለኝነቱን ጊዜ አይኖረኝም እንጂ ብዙ ማውራት እንችላለን። ለአምላክ ሰማይና ምድርን ለፈጠረ ለፍጥረታት ሁሉ ጌታ ለሱ ለመሆን፣ ለሱ ደግሞ መገልገያ ሳይሆን ፍቅር መሆን። እግዚአብሔር ለመገልገያነት አይደለም የፈለገን፣ አገልጋዮች አሉት። አላፋት ጊዜ አላፋት፣ እልፍ ጊዜ እልፎች መላእክቱ አሉ በሱ ፊት የሚቆሙ ለማገልገል። እኔና እናንተ በሱ ፊት ለማገልገል ሳይሆን አለነውርና አለነቀፋ ሆነን በፍቅር እንሆን ዘንድ ነው የመረጠን። ጌታ ስሙ የተባረከ ይሁን። ለዛ ነው የመረጠን፣ የሱ ወዳጅ ለመሆን ታስበን። አምልኮ ምንድን ነው? የወዳጆቹ expression ነው። እግዚአብሔርን የሚወዱ ሰዎች ልምምድ ነው አምልኮ። እግዚአብሔርን የሚወዱ ሰዎች ከእግዚአብሔር ጋር ያላቸው ልምምድ ነው። ሌላ ነገር ሳይሆን፣ ሃይማኖታዊ ስርዓት ሳይሆን ከራሱ ከእግዚአብሔር ጋር ያላቸው መስተጋብር ነው አምልኮ። አምልኮ ሌላ ሃይማኖታዊ ስርዓት አይደለም። አምልኮ ከራሱ ከእግዚአብሔር ጋር። ስለዚህ አምልኮን በመጽሐፍ ቅዱስ ስታዩ በጋብቻ ነው የተመሰለው። አንዲት ሴትና አንድ ወንድ ያላቸውን አይነት ግንኙነት ነው እንዲኖረን አስቦ እግዚአብሔር አምላክ የፈጠረን። ስለዚህ አምልኮ ከእግዚአብሔር አምላክ ጋር መጋባት ነው፣ ግብብነት ነው። አምልኮ የሆነ ስርዓታዊ ድርጊት መፈጸም አይደለም ማለት ነው። ግልጽ ነው እያወራው ያለሁት። አዳም ክፉና ደጉን የሚያስታውቀውን ዛፍ ፍሬ በበላ ጊዜ ለተፈጠረበትና ለተበጀለት ዓላማ የማያገለግል ሆነ። የማያገለግል ሆነ። ለምን? ራሱን የተፈጠረው ለአምላክ ደስታ እንዲሆን ነው የተፈጠረው። እሱም በአምላክ እንዲደሰት ነው የተፈጠረው። ግን በሌላ ነገር ለመደሰትና ሌላን ነገርም ለማስደሰት ራሱን አቀረበ። ካልከፋችሁ እርስ በርሳችሁ ብትነጋገሩ ደስ ይለኛል። አንተ የተፈጠርከው ተባባሉ፣ እግዚአብሔር ደስታህ ሊሆን አንተም የእግዚአብሔር ደስታ ልትሆን ነው። ስለዚህ ራስህን ለሌላ ደስታ commit ስታደርግ፣ ስትሰጥ እና ወይም ከሌላ ደግሞ ደስታንም ስትፈልግ እሱ ውጭ ይሆናል። የአዳም ፍላጎት ያ ነው የነበረው በጊዜው። ለእግዚአብሔር ነው የተፈጠረው፣ ከእግዚአብሔር ውጭ ለሆነ ነገር ራሱን ሰጠ። ያ malfunction አደረገው። ክፉና ደጉን በበላ ጊዜ አዳም ምንድን ነው የሆነው ብትሉ ከእግዚአብሔር ጋር የማይግባባ ሆነ። ከእግዚአብሔር ጋር ተቃራኒ ሆነ። በእግዚአብሔርና በእሱ መካከል ያለው መግባባት ተበላሸ። አዳም ስራ አቆመ ማለት ነው። ጥቅም የማይሰጥ ሆነ። ለተፈጠረበት ዓላማ መኖር የማይችል ሆነ። ክርስቶስ ኢየሱስ የመጣው ያን እንደገና order ለማድረግ ነው። እግዚአብሔር ስሙ የተባረከ ይሁን። ግን የመጣው በተሻለ ነው። ጌታ ስሙ ይባረክ። እንደገና በፈጠረን ጊዜ ልክ ከመጀመሪያው ወይን የበለጠ ወይን እንደሆነው በዛ ሰርግ ከመጀመሪያው የበለጠ ማንነትን ሰጠን። ጌታ ስሙ የተባረከ ይሁን። ክርስቶስ የመጣው ይሄን አገልግሎት ከመስጠት ውጭ የሆነውን እንደገና ለማደስ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እግዚአብሔርን የሚያመልኩ በእውነትና በመንፈስ ያመልኩታል፣ ለእግዚአብሔር የሚሰግዱ በእውነትና በመንፈስ ይሰግዳሉ። በእውነትና በመንፈስ የሚሰግዱትን እግዚአብሔር እንዲህ ያሉትን ምን ይላል አለ? ይሻል፣ ይፈልጋል። ሰው ኢየሱስ የመጣው ያን ፈልጎ ነው ማለት ነው። እግዚአብሔር ያን ፈለገ፣ ያን ፈልጎ ነው የመጣው። በእውነትና በመንፈስ መስገድ ግን ምን ማለት ነው? አሁን ቶሎ ብለን religious ነገር ስለሚታየን አምልኮ ሲባል መዘመር፣ መስገድ የሆነ የሆነ ነገር ነው የሚታየን እና ከዛ እንድንወጣ እፈልጋለሁ ዛሬ ማለት ነው። አሁን እሱ መገለጫ ነው፣ መገለጫ ነው። እንደዛ ስለሚመስለን አሰማማችን፣ context ኣችን ትንሽ ያስቸግራል። አምልኮ ግን ግልጽ እንዲሆንላችሁ ባልና ሚስት ግንኙነት አላቸው። ሂደቱ ምን ይባላል? ጋብቻ ይባላል። አጠቃላይ ሂደቱ ጋብቻ ይባላል። አጠቃላይ ጋብቻ ሁለቱ ተጣምረው የሚኖሩበት፣ አንዱ ለሌላው ራሱን የሰጠበት ነው። ጋብቻ አንዱ ለሌላው ራሱን የሚሰጥበት ነው። ጋብቻ በሉ እስኪ፣ አንዱ ለሌላው ራሱን የሚሰጥበት ነው። ትክክለኛ ጋብቻ commitment ነው። ማለት commitment ማለት ምንድን ነው? አንዱ በቃል ኪዳን፣ በማይሻር ኪዳን ለሌላኛው ወገን፣ ሴቷ ለወንዱ፣ ወንዱ ለሴቷ ራሳቸውን ነው የሚሰጣጡት። ትክክለኛው ጋብቻ ሰው ከሰው ጋር ነው የሚጋባው፣ እርስ በርስ ነው የሚሰጣጡት። ትክክለኛ ያልሆነው ጋብቻስ ምንድን ነው? ግዥ ነው። ግዥ ማለት ምንድን ነው? ግልሙትና ነው ማለት ነው። ግልሙትና በመጽሐፍ ቅዱስ ይሄን እያየው ግልሙትና ግን ምንድን ነው ብዬ፣ ያው አሁን ጉግል ስላለ search ማድረግ ትችላላችሁ። ምክንያቱም እግዚአብሔር እስራኤል ገለሞተችብኝ ይላል። ከዛ ግልሙትና ግን ምንድን ነው ብዬ ትርጉሞችን ሳይ ግልሙትና ማለት ለ monetary value ወይም ለገንዘብ ራስን መሸጥ ነው። ለጥቅሞች ራስን መሸጥ ነው። ጋብቻ ለዚህ አልተወሰነም። በደንብ ስሙኝ፣ የጋብቻ ትምህርት ባይሆንም ጋብቻ በምታገቡት ሰው በኩል ገንዘብ ማግኛ፣ በምታገቡት ሰው በኩል ክብር ማግኛ፣ በምታገቡት ሰው በኩል ስልጣን ማግኛ፣ ቤት ማግኛ፣ የሆነ ነገር ማግኛ ካደረጋችሁት ዘመናችሁን ሁሉ ጋብቻ ስቃይ ይሆንባችኋል። ብትወዱም ባትወዱም እውነታው እሱ ነው። ቢመቻችሁም ባይመቻችሁም እውነታው በዚህ መልኩ የተገባ ጋብቻ ሁሉ የዕድሜ ልክ ስቃይ ነው ወይ ፍች ነው። ጋብቻ እንደሱ አይደለም። ሰው አባትና እናቱን ይተዋል፣ በሚስቱም ምን ይላል ይጣበቃል። Leave and cling የሚባል ነው። መተው መጣበቅ የሚባል ነው። ያለውን መፈለግ፣ ያላትን መፈለግ የጋብቻ በሽታ ነው። ይሄ ምን ይባላል? ግልሙትና ይባላል። ሰውየውን ሳይሆን ያለውን ማግባት ማለት ነው።
ግልሙትና ይባላል። ለሰውየው ምንም ዋጋ የለንም፣ ላለው ነገር ነው ዋጋ ያለን። ስለዚህ ነው የምንጨቃጨቀው፣ ስለዚህ ነው የምንናናቀው፣ ስለዚህ ነው የምንጠላላው። ከመጀመሪያው ጋብቻ ከአክብሮት ነው የሚወለደው። እየሰማችሁ ነው ወይ? ለምሳሌ ልታገባት ላሰብካት እህት ከፍተኛ የሆነ ክብር ይኖርሃል። እሷን ነው የምትቀበላት። ጋብቻ መቀበል ነው። እሷን ትቀበላታለህ፣ እሷም አንተን ትቀበልሃለች። ጋብቻ ይሄ ነው። ሰውየው እና ሴትየዋ ነው የሚቀባበሉት። ይሄ ደግሞ የአምላክና የሰው ግንኙነት መገለጫ ስለሆነ እውነታው እሱ ነው። ስለዚህ ከዛ ጊዜ ጀምሮ በዚህ ሁኔታ ያልመጣ ሰው ምንድን ነው የሚሆነው? ጋብቻው ጭቅጭቅ፣ ንትርክ፣ ጠብ ነው የሚሆነው። ወደዳችሁም ጠላችሁም ንስሐ ግቡ በጋብቻችሁም የምትጨቃጨቁ ማለት ነው። እውነቱን ነው የምነግራችሁ። የምትጨቃጨቁ ሰዎች ባል ሚስትህን ተቀበላት፣ ወስን፣ ጌታን እንደምንቀበለው። Actually ጌታንም ስንቀበል okay፣ መጀመሪያ በተሳሳተ ልንቀበል ይችላል። ግን ካወቅን በኋላ አሁን እመጣበታለሁ። ክርስትና ሕይወታችን ማጉረምረም የበዛበት ልክ እንደ ትዳራችን ምክንያቱ ይሄ ነው። ልክ እንደ ትዳራችን ነው ክርስትና ሕይወታችን complain ነው። እስራኤልን አያቸዋት አይደል? ሰሞኑን እግዚአብሔርን አላገባችውም። ስለዚህ በየምዕራፉ ታጉረመርማለች። ሲርባት፣ ሲጠማት፣ ሁልጊዜ ግንኙነቷን ነው ጥያቄ ውስጥ የምታስገባው። እስራኤላውያን እግዚአብሔርን ውሽማ ነው ያደረጉት። እንደዛ ነው የሚለው አዲሱ መደበኛ ትርጉም ሳነበው፣ ሆሴዕን አንብቡት። እግዚአብሔርን ውሽማቸው አደረጉ። እንደዛ ነው ያሰቡት። ከዚህ እግዚአብሔር ሕዝቡን ይታደግ በጌታ በኢየሱስ ስም። ሰው በእግዚአብሔር ለመደሰትና የእግዚአብሔር ደስታ ለመሆን ተፈጥሯል። ይሄን አሁን ብያቸዋለሁ። ከዛ ውጭ ከሆነ ግን አስቸጋሪ ነው። እንዳልኩት ሁለት ተቃራኒ ጾታዎች አንዳቸው ለአንዳቸው ራሳቸውን በቃል ኪዳን ሲሰጡ ጋብቻ ይባላል። ሆኖም ግን ለአንድ ግላዊ ጥቅም እና ደስታ ራሳቸውን ከሰጡ ግልሙትና ይባላል። ሰውነታቸውን ሸጡ ማለት ነው። Commitment የለበትም፣ ፍቅር የለበትም። የሚወዱት ሌላን ነገር ነው። እሱ እንግዲህ እንዳየው ትርጉም ምን ይባላል? ግልሙትና ይባላል። እግዚአብሔር ይጸየፈዋል። አምልኳችንም ግልሙትና እንዳይሆን ጥቂት ነገሩን አሳያቸዋለሁ። እግዚአብሔር ግልሙትናን ይጸየፋል። ለዛ አልፈጠረንም። አሜን ነው። ክብር ለስሙ ይሁን። ግልሙትና ምንድን ነው? ለጥቅም ራስን፣ ገንዘብን አይደለም፣ ዕቃን አይደለም፣ ራስን ለጥቅም መለወጥ ማለት ነው። ለ personal ጥቅም፣ ለግላዊ ጥቅም፣ ለግላዊነት ራስን መለወጥ፣ በጥቅም መለወጥ። እስኪ በሉ ለግላዊነት በሉ እስኪ ራስን ለጥቅም መለወጥ ልበለው እንድንጠላው ግልሙትና ይባላል። Prostitute ይባላል ማለት ነው። አመንዝራነት። ምክንያቱም sexual relationship እኮ ማለት ወሲብ አንዲት ሴት ለጥቅም ሰውነቷን አቅርባ ታደርጋለች፣ ከባሏ ጋርም ታደርጋለች። So ለጥቅም ያቀረበችው ነገር ምን ይባላል? ግልሙትና ይባላል። ራሷን በመስጠት መቀበል ፈልጋ ስለሆነ ማለት ነው። ሰውየውን ፈልጋው ሳይሆን ራሷን የሰጠችው ከሱ ያለውን ነገር ፈልጋው ነው። ስለዚህ ራሷን ሸጠች ማለት ነው። እግዚአብሔር ደግሞ የሚገርማችሁ ነገር የተገዛ አምልኮ አይፈልግም። እየሰማችሁ ነው? አምልኮን ከኛ መግዛት አይፈልግም። ልንሸጥለት አንችልም ማለት ነው። አምልኮ ለሽያጭ የቀረበ commodity አይደለም ማለት ነው። በሉ እስኪ አምልኮ ለሽያጭ የቀረበ ዕቃ አይደለም በሉ እስኪ። በደንብ ጮክ በሉና በሉት። አይደለም። እንደዚህ ማሰብን ዛሬ እናራግፋለን ከአእምሯችን ላይ። አምልኮ ለሽያጭ የቀረበ ዕቃ አይደለም። ምክንያቱም በእኛ የሚፈጸም ነው። አምልኮ በባህሪው ራስን በመስጠት የሚፈጸም ነው። ስለዚህ በሱ መልክ የሚመጣ አይደለም። ከእግዚአብሔር ቃል በጣም ፈጠን ብዬ ላሳያችሁ። ሆሴዕ ምዕራፍ 2ን ብታወጡ ቁጥር 14 ላይ እንደዚህ ይላል።
እርሷም ውሽሞቼ የሰጡኝ ዋጋዬ ይሄ ነው ያለችውን ወይኗንና በለሷን አጠፋለሁ። እግዚአብሔር ነው እንደዛ የሚለው። እሷ ሄዳ የአሕዛብን አማልክቶች ውሽሞቿ አድርጋ ምን አደረገቻቸው? አመለከቻቸው፣ ራሷን ሰጠቻቸው። ተጋደምሽ ይላል በየዛፉ በየምኑ እና ተጋደመችላቸው፣ ወደቀችላቸው፣ ሰገደችላቸው። እና እነሱን እግዚአብሔር ምን አለ? ውሽሞቿ ናቸው። Really ባል ሊሆኗት አይችሉም። ውሽማ ባል አይሆንም። ባሏ ማን ነው? እግዚአብሔር ነው። ባሏን ግን ወደ ጎን ትታ ወይም ከባሏ የተደበቀች መስሏት ሌሎችን ጥቅማ ጥቅም አገኛለሁ፣ በለስ፣ ወይን፣ እነዚህን የመሰሉ ነገሮችን አገኛለሁ ብላ ላሰበቻቸው አማልክቶች ለሚባሉ ግን አማልክት በባህሪያቸው ላልሆኑ ለነሱ ስግደትን፣ አምልኮን ለእግዚአብሔር ብቻ የታሰበውን ማለት አሁን ወሲብ ግንኙነት ለባልና ሚስት ብቻ የታሰበ ነው፣ real ኡ ማለት ነው፣ እውነተኛው። ከዛ ውጭ የሆነው ምንድነው? ግልሙትና ነው። ግልሙትና ነው። ያን worship ም እንደዚሁ ለእግዚአብሔር ብቻ ነው። ሰው ለእግዚአብሔር ፍቅር የሚመልሰው ነው። እግዚአብሔር ሰውን ወዶታል። ሰው እግዚአብሔርን ሲወድ እግዚአብሔርን ያመልካል። ክብር ለጌታ ይሁን። እስኪ በሉ፣ ሰው እግዚአብሔርን ሲወድ እግዚአብሔር ምን ያደርገዋል? ያመልከዋል። ባልንጀራህን እንደ ራስህ ውደድ። ግን ባልንጀራዬ ማን ነው አለ። እንዴት አድርጌ ነው የምወደው ማለት ነው። አንድ ሰው ነበረ። ከዛ ወንበዴዎች ደበደቡት። ከዛ ቆሰለ። ከዛ አንድ ሌዊ መጥቶ አልፎት ሄደ። አንድ ፈሪሳዊ መጥቶ አልፎት ሄደ። አንድ ግን አሕዛብ የሆነ ሰው መጣ፣ አየው እና ቁስሉ ላይ አፈሰሰለት፣ አከመው። ከዛ እኔ እስክመጣ ድረስ ብሎ ወስዶ ደግሞ አልጋ ሰጥቶ ምን ብሎ ከፍሎለት ሄደ። ለዚህ ሰው ወዳጁ ማን ነው? ወንድሙ ማን ነው አለ። ይሄን ያደረገለት ነው አለ። እና ምን የሚል ነገር ነግሮት ነው? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው፣ ምን በለው፣ አምልከው። ውደደው በመጽሐፍ ቅዱስ ቋንቋ አንድ ነገር ተነግሮ ሁለተኛ ከተነገረ ያንዱ መግለጫ ነው። ውደደው ማለት እና አምልከው ተቀያያሪ ናቸው ማለት ነው። ግልጽ ነው አይደለ? ባልንጀራህን ደግሞ እንደ ራስህ አድርገህ ምን በል፣ ውደድ። ባልንጀራህን ግን ስትወድ ምንድን ነው የምታደርገው? ቆስሎ ከሆነ ታክመዋለህ፣ ተርቦ ከሆነ ታበላዋለህ፣ ታርዞ ከሆነ ታለብሰዋለህ። አምላክ ግን ስለማይታረዝ፣ ስለማይራብ፣ ስለማይጠማ አታለብሰውም፣ አታበላውም። ስለዚህ ምን ታደርገዋለህ? ታመልከዋለህ ማለት ነው። አምላክህን እግዚአብሔርን ምን በለው? አምልከው። ያንተ የተፈጠርከው ለዚህ ነው ማለት ነው። እግዚአብሔርን መውደድህን የምትገልጠው በማምለክ ነው፣ ወይም የመውደድህ ልምምድ ነው አምልኮ። የባልና ሚስት የውዴታቸው የመዋደዳቸው ልምምድ ነው ወሲብ። የባልና ሚስት የመዋደድ ልምምድ ነው። ከዛ ውጭ ሲሆን ግልሙትና ይሆናል ማለት ነው። ከኔ ጋር ናችሁ ወይ? ስለዚህ አምልኮ ሁለት ወዳጆች ሰውና እግዚአብሔር ያላቸው መስተጋብር ነው። አሜን ነው። እግዚአብሔርን ሰዎች የሚያውቁበት ማለት ነው፣ የሚለማመዱበት መንገድ ማለት ነው። እሱ ነው። ክብር ለጌታ ይሁን። ከዛ ውጭ ሲሆን አይሆንም። እርሷም ውሽሞቼ የሰጡኝ ዋጋዬ ይሄ ነው ላመለከችበት ማለት ነው። ወይን ለዚህ ነው ሰይጣን ወደ እግዚአብሔር ሄደና ኢዮብ እኮ በከንቱ የሚያመልክህ ይመስልሃል? አንተ እኮ እንዲያመልክህ ያደረግከው ቤቱን ባርከህለት፣ ልጆች ሰጥተኸው፣ ቅጥር ቀጥረህለት፣ እንዳይታመም አድርገህ ይሄን ሁሉ ካደረክለት በኋላ ነው እሱ ያመለከህ እንጂ ወዶህ አይደለም ማለቱ ነው። ስለዚህ አንተ አምልኮ ከኢዮብ ገዝተሃል እያለው ነው። Prostitute ኦች ሁሉ በክፍያ ነው ራሳቸው የሚሰጡት። ጋለሞታዎች ራሳቸውን ለተቃራኒው ጾታ የሚሰጡት በምንድን ነው? በክፍያ ነው የሚሰጡት። ፍቅር የሚባል እዛ ውስጥ የለም። ራስን መስጠት የሚባል የለም። ሳናውቀው እኛም በክርስትና ሕይወታችን የተቀላቀለብን ይመስለኛል። ከዚህ የተነሳ እርካታ የለም። ከዚህ የተነሳ ከእግዚአብሔር ጋር ባለን ግንኙነት ደስታ የለም። ሁልጊዜ ለቅሶ ነው። ሁልጊዜ ሐዘን ነው። Even relationship ኣችንን ምንመዝነው በተደረገልንና ባልተደረገልን ነው። አምልኳችን ራሱ ሞቅታው ሙቀቱ ራሱ የሚለካው ምን ተደርጎልናል ነው። መተን እልል ለማለት፣ ለመዝለል፣ ለመደሰት የሆነ ነገር መደረግ አለበት። እግዚአብሔር የሆነ ነገር ማድረግ አለበት። እግዚአብሔርን worship ለማድረግ፣ ለእግዚአብሔር ራሳችንን ገልጠን ለመስጠት ምን ያደርግልኛል፣ ነው ጥያቄው። ግን ይሄ አለማወቅ ነው። ሰውነታችን ትክክለኛ ሰውነት የሚሆነው ለእግዚአብሔር ተላልፎ ሲሰጥ ነው። የተፈጠረው ለዛ ነው። ጌታ ስሙ የተባረከ ይሁን። እስራኤል ይህን አንብቡት። እስራኤል ራሷን ሰጠች፣ ለውሽሞቿ ግን መከራ ነው የመጣባት። ስለዚህ እግዚአብሔር መጣና ወቀሳት። ይህ ሁሉ እኮ የደረሰብሽ ለውሽሞችሽ ራስሽን ሰጠሽ አገኛለሁ ብለሽ ግን ተቅበዘበሽ፣ ተቅበዘበሽ፣ ግራ ተጋባሽ፣ confused ሆንሽ፣ ራስሽን ጠላሽ፣ እርቃንሽን ሆንሽ። እኔ እኮ በገንዘብ አይደለም የገዛውሽ፣ ራሴን ነው የሰጠውሽ። እኔ እኮ ባለኝ ነገር አይደለም ደስ እንድትሰኝ የፈለግኩት፣ በእኔ ነው እንድትደሰች የፈለግኩት። ይህን ያህል ነው ያከበርኩሽ አላት። ኢዮብን ያን አለው። ዲያብሎስ ኢየሱስ ጋር ቀረበና ያለውን ታስታውሳላችሁ። ወደ ጌታ ኢየሱስ ቀረበና የተወሰኑ ፈተናዎችን፣ ሶስት ፈተናዎችን ፈተነው። የመጨረሻው ፈተና ምን የሚል ነው? የዓለም ዓለምንና ክብራቸውን ሁሉ አሳየውና ወድቀህ ብትሰግድልኝ፣ እነዚህ ሁሉ ለእኔ ተሰጥተዋልና ወድቀህ ብትሰግድልኝ ይሄን እሰጥሃለሁ አለው ይላል። ወድቀህ ብትሰግድልኝ። ሊገዛው ፈለገ። ለምን? ራሱን መስጠትም አይችልም። እንደዛ አይነት ባህሪ የለውም ሰይጣን ዲያብሎስ ራሱን ለሌላ መስጠት አይችልም። By nature selfish ነው። የሚቀበለውም የለም። ስለዚህ መግዛት ነው ያሰበው። ዓለምና ክብሯ ለእኔ ተሰጥተዋልና ወድቀህ ምን በልልኝ፣ ስገድልኝ፣ እኔ ለምወደው ሰጠዋለሁ አለ። ስግደትን መግዛት ፈለገ። ግን ኢየሱስ እንደዚህ አለው፣ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ክብር ለጌታ ይሁን። ስንቶቻችሁ ትደፍራላችሁ ይሄን ለማለት? ሂድ አንተ ሰይጣን በሉ እስኪ፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ሂድ አለው። እስከዛ ድረስ ሂድ አላለውም። አሁን በዋናው መጣ ማለት ነው። በዋናው ነገር መጣ። ከዛ በፊት መልስ መልስ ሲሰጠው ነው የቆየው። እዚህ ጋር ግን የተለያዩት እዚህ ጋር ነው። የእሱም ዓላማ የዲያብሎስ ያ ነው። ኢየሱስም እዛ ላይ ሲደርስ ቁርጥ ያለ ነገር ሰጠው። ለምን? የሚወደው አባቱ አለ። ክብር ለጌታ ይሁን። የሚወደው አባቱ አለ። በእቅፉ የነበረበት እቅፉን የሚያውቀው አባቱ አለ። እኔ አባቴን እወዳለሁ ብሏል። ጌታ ስሙ የተባረከ ይሁን። አባቱም ደግሞ በእሱ ደስ የሚለኝ የምወደው ልጄ እሱ ነው፣ ደስታዬ የሆነ የምወደው ልጄ እሱ ነው ብሏል። በዛ መልክና ምሳሌ ነው የተፈጠርነው። ጌታ ስሙ የተባረከ ይሁን። ልክ እንደ ልጁ እንደ ኢየሱስ ክርስቶስ ልንወድ ልንወደድ፣ ከዛ በኋላ የሚሰስተው ነገር የለም። እግዚአብሔር እዚህ በኋላ ይናገራል። ወደ ምድረ በዳ አመጣሻለሁ፣ ለልብሽ እናገርሻለሁ። ከዛ በኋላ ምድርን አዛታለሁ፣ ለሰማይ ይናገራለሁ፣ ሰማይ ለምድር ይናገራል፣ ምድርም ደግሞ ለአንቺ ጎተራ ይናገራል። አዎ አሁን ሞቅ አደረጉታ እዚህ ላይ በቃ በረከቱም እህሉም ምኑም ይመጣልሻል አለ። የንግድ አስተሳሰብ ያለው ሰው ከዚህ አሁንም ቢሆን አይወጣም። አሃ ስለዚህ ብዘምር ነው ማለት ነው። አሁን ለበሽተኛ ስጸልይ መዝሙር አስቆሜያለሁ። ለምን? የሚመስላቸው ብዙ ስለተነገረ በቃ ልክ እያመለኩ ማለት እንትን እየዘመሩ እያለ የወይኑ ቤት ምን አለ እግዚአብሔር ማለት የወይኑ ቤቱን መሰረት የሚያናውጠውን የእግዚአብሔርን ኃይል በመዝሙር ገዝተውት አይደለም። እግዚአብሔርን ስለወደዱት እስራቸውን አስረሳቸው። በቃ ያ ነው የወይኑ ቤቱ እንዲህ መሰረት ይናወጣል እንፈታለን የሚል ተውት አእምሯቸው ውስጥ አልነበረም። እየሰማችሁ ነው ወይ? እግዚአብሔር ፍቅር ገብቷቸዋል። ከእግዚአብሔር ጋር intimate ናቸው። በጣም ምንም ሊያደርጉ አይችሉም። እንዲያውም እንደዛ አይነት ነገር ውስጥ ሲገቡ በቃ የእግዚአብሔር ፍቅር ነው more ጎልቶ የሚታያቸው፣ more ጎልቶ የሚታያቸው። አሜን ነው። ዲያብሎስ ይሄን ነው የጠየቀው። በኪዳን የሚደረገውን ነገር በግዥ ፈለገው። አምልኮ ቃል ኪዳናዊ ነው። ልክ እንደ ጋብቻ ማለት ነው። ራስህን ለእግዚአብሔር ተሰጥተህ እግዚአብሔር ደግሞ በልጁ በኢየሱስ ክርስቶስ ራሱን ለኛ የሰጠበት ቃል ኪዳናዊ relationship ነው አምልኮ። አምልኮ በሉ እስኪ ከኔ ጋራ ቃል ኪዳናዊ ግንኙነት ነው። በሉ እስኪ ድገሙ፣ እስኪ ጮክ በሉና፣ አምልኮ ቃል ኪዳናዊ ግንኙነት ነው። እኔ ራሴን ለእግዚአብሔር የሰጠሁበት፣ እግዚአብሔር ራሱን በልጁ በኢየሱስ ለእኔ የሰጠበት ቃል ኪዳናዊ ግንኙነት ነው። አምልኮ አይሸጥም በሉ እስኪ፣ አይለወጥም፣ በሌላ መልኩ አይደረግም ማለት ነው። አሁን ከእግዚአብሔር የሚገኘውን ደስታ፣ ሰላም እግዚአብሔርን በማምለክ ነው ብለን እንግዲህ በግዢ አናደርገውም። ራሳችን commit በማድረግ ልባችን፣ ነፍሳችን፣ ውስጠኛውን ማንነታችን ለእግዚአብሔር ለራሱ በመስጠት የሚደረግ ጥልቅ የሆነ፣ ይሄ ደግሞ የሰው ነፍስ ረሃብ ነው። የሰው መንፈስ ረሃብ ነው። የሰው ሁሉ መንፈስ ይሄን ይጠማል። ይሄን ካላደረገ መርካት አይችልም፣ መደሰት አይችልም። መንፈሱ ከእግዚአብሔር መንፈስ ጋር በዘላቂነት ህብረት ከሌለው ሊደሰት አይችልም። የእግዚአብሔር desire ነው። የሰው ልጆች ሁሉ ደግሞ need ነው worship። አሜን ነው። ስሙ ይባረክ። ዲያብሎስ ነጋዴ ነው። በአንድ ነገር ፋንታ ሌላን ልዋጭ አድርጎ መስጠት እንጂ ራሱን መስጠት የማይችል ነጋዴ ነው። እግዚአብሔር ግን ነጋዴ አይደለም። ለምሳሌ ልጁን ሲሰጠን እንዲሁ ነው የሰጠን። ብዙዎቻችን ሳናውቀው የንግድ mentality አለን። ራሱ ብዙ ሰው ወጥታችሁ እግዚአብሔር ይወድሃል ሲሉ፣ ይወደኛል ሲባል ዕዳ ነው የሚሰማው ቶሎ ብሎ፣ እና ወደ ጌታ ተመለስ ሲባል ቀጥሎ የሚጠብቀው ምን አድርግልኝ ሊለኝ ነው፣ ግንብ ገንባልኝ ሊለኝ ነው፣ መባ ስጠኝ ሊለኝ ነው፣ መስዋዕት አቅርብልኝ ሊለኝ ነው። ሁልጊዜ የወደቀው ሰው አስተሳሰብ የንግድ አስተሳሰብ ነው ያለው። በዚህ ፋንታ ይሄን፣ በዚህ ፋንታ ይሄን የሚል ነው። አጋፔ የሚባለው ፍቅር ግን ይሄን አያውቅም። እግዚአብሔር ስሙ የተባረከ ይሁን። የአንድ አቅጣጫ ፍቅር ነው። የአንድ አቅጣጫ one direction love ነው የእግዚአብሔር ፍቅር። አሜን ነው ወይ? የአንድ አቅጣጫ ማለት ወደደን፣ በቃ ወደደን። በምን ወደደን? እንዲሁ ወደደን። ዓለሙን እንዲሁ ምን ብሏልና? ወዷልና። እንዲሁ ምላሽ አይደለም የፈለገው፣ እንዲሁ ወደደን። ግን የእኛን ሕይወት ደግሞ የሚወድ አድርጎ ፈጠረው። አሁን እያወራን ያለነው እግዚአብሔር ካልወደድነው ይበርደዋል አይደለም። እግዚአብሔር ካልወደድነው ይደክማል አይደለም። እኛን የፈጠረን በእርሱ ፍቅር እንድንጠግብ አድርጎ ነው የፈጠረን። ካልወደድነው ይርበናል ማለት ነው እያልኳችሁ ያለ። It's not natural ለሰው ልጅ እግዚአብሔርን አለመውደድ ተፈጥሯዊ አይደለም። Disorder ነው። ሳይንስ ያላገኘው disorder ነው፣ በሽታ ነው። እግዚአብሔርን አለመውደድ፣ እግዚአብሔርን አለማምለክ በሽታ ነው፣ እጥረት ነው። ይሄ እጥረት ያለበት ሰው ህይወቱ complete አይደለም፣ ህይወቱ ሙሉ አይደለም። ሰው እንዲኖር የተፈለገው በእግዚአብሔር ሕልውና ድባብ ውስጥ ነው። የተፈጠረው በእግዚአብሔር ሀልዎት ድባብ ውስጥ እንድንኖር ተደርገን፣ ትንፋሻችን እሱ እንዲሆን፣ አየራችን እሱ እንዲሆን፣ ደስታችን እሱ እንዲሆን፣ የምንፈልገውን ነገር የምንስብበት ስፍራ የእግዚአብሔር መገኘት ነው። በፊቱ ልንመላለስ በመገኘቱ in his presence እንድንኖር ተደርገን ነው የተፈጠርነው። ለዚህ ነው መዝሙረ ዳዊት 16 ቁጥር 11 ላይ በፊትህ ምዕራፍ 11 ቁጥር 16 ላይ የደስታ ሙላት አለ። In your presence there is fullness of joy። በፊትህ የምን ሙላት አለ? የደስታ ሙላት አለ። ሙሉ የሆነ ደስታ ሰው የሚያገኘው በማን መገኘት ሲመላለስ ነው? በእግዚአብሔር atmosphere፣ በመገኘቱ atmosphere ውስጥ ሲሆን ነው። በዛ ድባብ ውስጥ ሲኖር ነው። ያ ነው ደግሞ worship የሚባለው። ያ ድባብ እንዴት ይመጣል? ራስን በመስጠት። እግዚአብሔር already ራሱን ሰጥቷል። So እግዚአብሔር አምላክ ጸጋ የሚባልን መንፈሳዊ ስርዓት ልበለው መንገድ የፈጠረው ይሄ one direction የሆነውን love exercise እንዲያደርግና እንድናደርግበት ነው። ክብር ለጌታ ይሁን። እሱም exercise እንዲያደርግበት እኛም exercise እንድናደርግበት ያለ ደሞዝ የሆነ ፍቅርን እንድንለማመድ ጸጋ የሚባል ነገር ተሰጠን። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? ጸጋ የሚባል ነገር የፍቅር መገለጫ ማለት ነው። ክብር ለስሙ ይሁን። ሆሴዕ ምዕራፍ 2 ቁጥር 21ን አንብቤ እንጨርሳለን።
ለዘላለም ይላል ለእኔ እንድትሆኝኝ አጭሻለሁ። ጌታ ስሙ ይባረክ። ለዘላለም። ከዛ በፊት እግዚአብሔር የሚናገረው አለ። ከእንግዲህ በኋላ ባሌ እንጂ በአሌ ብለሽ አትጠሪኝም ይላል። እዚሁ ምዕራፍ ላይ ማለት ነው። ከዚህ በኋላ በአሌ አትይኝም። በአሌ ማለት my master ማለት ነው። የቀጠራችሁንም ሰው master ትሉታላችሁ። እንደዛ አትይኝም፣ እኔ የምፈልገው ባሌ እንድትይኝ ነው። ሚስት ባለቤት ነች አይደለም? ሚስት ባለቤት ነች። የቤቱ ባለቤት ናት ሚስት ስትደረግ። ጌታ ኢየሱስ ምን አለ? ከእንግዲህ በኋላ ባሮች አልላችሁም ወዳጆች ብያችኋለሁ አለ። ባሪያ ጌታው የሚያደርገውን ምን አይልምና አያውቀውምና መብት የለውም፣ መብት የለውም። ወዳጆች ብያችኋለሁ። ለምን? ከአባቴ የሰማሁትን ሚስጥር ሁሉ ምን ብያቸዋለሁ? ነግሬያቸዋለሁ። ምንም የቀረ ነገር የለም። ለምን ነገርኳችሁ? ወዳጆቼ ስለሆናችሁ፣ ባሮች ስላልሆናችሁ። ባሪያ በየደረጃው ነው የሚነገረው። በየደረጃው በልክ ነው የሚነገረው። Master አይደለም እግዚአብሔር። ስለዚህ master ኤ አትይኝም፣ ባሌ እንድትይኝ እፈልጋለሁ። የሆነ ስራ ሰርተሽል ከዛ ማለት ነው። Master ሲሆን የሆነ ድርጊት አለ፣ የምታደርጉት አለ፣ ታደርጋላችሁ፣ ሪፖርት ታደርጋላችሁ፣ በዛ መሰረት ደሞዝ ይከፈላቸዋል። እንደዛ ግን እግዚአብሔር ከዚህ ላለፈ ነገር ነው የፈጠርኩሽ አለ። ባልሽ ልሆን ፈጥሬሻለሁ። ከዚህ በኋላ ከዛ ስምሽ ይቀየራል አለ። ከዛ በፊት ምን አለ? ልጆችህን እንደዚህ በላቸው ብሎት ነበረ። ኖአሚን እና ኖርሃማ ማለት ኖ የሚለው የተጨመረ ነው። ልክ እንደ እንግሊዘኛው ያልተወደደች፣ ያልተፈለገች፣ ያልተፈለገች ኖአሚን፣ ያልተወደደች ኖርሃማ በላቸው ልጆችህን፣ እንደ ተተወች ሚስት ማለት ነው። በኋላ ግን ከዚህ በኋላ አንቺ የተወደድሽ የተፈለግሽ ትባያለሽ፣ ሩሃማ ትባያለሽ፣ አሚን ትባያለሽ አለ። ጌታ ስሙ የተባረከ ይሁን። ከዚህ በኋላ ነው ይሄን የሚናገረው። ምን አለ? ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ፣ ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። እግዚአብሔር ስሙ ይባረክ። አንቺም እግዚአብሔርን ምን ታያለሽ? ከዚህ መታጨት በኋላ የሚመጣ ነው። ማንን ማወቅ ማለት ነው? አምልኮ ነው። እግዚአብሔር እንድናውቀው የሚያደርገን። አዳም ሔዋንን አወቃት እንደሚለው ማለት ነው። እግዚአብሔርን ማወቅ relation ነው፣ ግንኙነት ነው። ግንኙነቱ አምልኮ ይባላል። ክብር ለጌታ ይሁን። ከዛሬ ጀምሮ አንድ ውሳኔ እንወስናለን። እኛ ከሚታየው ምንድነው? Master ኤ አትይኝም፣ ባሌ ትይኛለሽ። ምን ማለት ነው? ባልና ሚስት አንድ company ቢኖራቸው፣ ትልቅ company፣ ባሏ ደሞዝ ለአንድ ሰራተኛ ሞቅ አድርጎ ቢከፍል ብታኮርፍ ምንድን ነው የሚላት? እንዴ አንቺ እኮ ባለቤቴ ነሽ፣ እሱ ግን ሰራተኛዬ ነው ነው የሚላት። ለምን? Company ው ሁሉ የማን ነው? ባለቤት ናት እሷ። የኔ የሆነ ሁሉ የማን ነው? ያንቺ ነው። አንቺ ልክ ለሱ እንደማደርገው እንዳደርግልሽ የሆነ ነገር ማድረግ አይጠበቅብሽም። ከሰራተኛ የምጠብቀውን ነገር ማድረግ አይጠበቅብሽም። Because አንቺ ሚስት ነሽ፣ ባለቤት ነሽ። እስራኤልስ የዛ አይነት የባርነት አስተሳሰብ ነበራት። ስለዚህ በአሕዛብ አማልክት ትቀና ነበር። የአሕዛብ አማልክቶች እኮ፣ የአሕዛብ ጌቶች ማለት ነው፣ master ኦች እኮ በአሊም የሚባሉት እነሱ ለሕዝባቸው አደረጉ። ይሄ ነገር ጎደለኝ ብላ ነው የሄደችው። ስለ በለስና ስለ ወይን ሄዳ ተገደመች ይላል። ዛሬ ምንድን ነው ይዤ የመጣሁበት ምክንያት? የአምልኳችንን ደረጃ መቀየር አለብን። አሜን ነው። ስሙ ይባረክ። አዎ ሲያደርግልን እናመሰግነዋለን። የዛ የትልቁ ፍቅሩ መገለጫ ስለሆነ ሳያደርግልን ግን አንጠራጠረውም። በዘላለም ቃል ኪዳን ስላገባን ጌታ ስሙ የተባረከ ይሁን።
ለዘላለም የኔ እንድትሆኚ ምን እልሻለሁ አለ? አጭሻለሁ። ታምኜ አጭሻለሁ። የኔ ትሆኛለሽ ብዬ አምኜ አጭሻለሁ። ልጁን ኢየሱስ ክርስቶስን ለእኛ አሳልፎ የሰጠው የእሱ እንደምንሆን አምኖን ነው። ጌታ ስሙ የተባረከ ይሁን። ጳውሎስ እኮ ገርሞት እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ የኬፋ ነኝ እያሉ ሲከፋፈሉ አጵሎስም ቢሆን ኬፋም ቢሆን ያለውም ቢሆን የሚመጣውም ቢሆን ክርስቶስም ቢሆን የማን ነው አለ? የእናንተ ነው። የማን ነው? የእናንተ ናቸው ሁሉም። እናንተስ የእግዚአብሔር ናችሁ። እናንተ የማን ናችሁ? እግዚአብሔር ናችሁ። ይሄ ሁሉ የእናንተ ነው። ጌታ ኢየሱስም እንደዛ ነው ያለው። ጌታ ኢየሱስም እሸት እየቀጠፉ ሲሄዱ እንዴ እሸት እኮ ቀጠፉ በሰንበቱ የሃይማኖታችን ስርዓት ጣሱ ሲሉ፣ እንዴ ሰንበትም እኮ ለሰው ነው። ሰንበትም ለማን ነው? ለሰው ነው። ምንድን ነው በሕይወታችን እንድናጉረመርም፣ ተስፋ እንድንቆርጥ፣ ግራ እንድንጋባ የሚያደርገን? የተወደድንበት መወደድ፣ የታሰብንበት መታሰብ፣ የተጠራንበት ጥሪ ጥልቀት ካልገባን ብቻ ነው። ዛሬ እግዚአብሔር ዓይኖቻችን ይክፈተው በጌታ በኢየሱስ ስም። መወደዴ ይበቃኛል ብለን መነሳት አለብን። የምስኪን አይደለም። አይ በቃ ነው የምስኪን አይደለም። ያለውም ቢሆን የሚመጣውም ቢሆን የእኛ ተደርጓል። ጌታ ስሙ ይባረክ። ለዛ መኖር የማይመጥነን ተደርገናል። ደሞዝ የማይመጥነን ተደርገናል። ደሞዝ ስላችሁ እዚህ ወር የምናገኘው ማለት አይደለም። ማለት worship ፍቅራችንን መስዋዕት ለማድረግ የሚበቃ አሁን የለም። እግዚአብሔር በቂያችን አድርጎ ራሱን አቅርቦልናል። ራሴን የምሰጠው የፖለቲካ አቋምም ሳይንስም ኑሮም የኑሮ ዘይቤም የለም። ራሴን ልሰጥለት ብቃት ያለው ማን ብቻ ነው? ማን ብቻ ነው? እስኪ በሉ ራሴን ልሰጥለት በሉ እስኪ። ብቃት ያለው እግዚአብሔር ብቻ ነው። ነፍሴ ማለት ነው በነፍሱ የተለወጠች ናት። ቤዛ አድርጎ የሰጠኝ ራሱን ነው። ያለውን አይደለም እግዚአብሔር የሰጠኝ። እግዚአብሔር የሰጠኝ ማንን ነው የሰጠኝ? ራሱን ነው የሰጠኝ። ፍቅርን በዚህ አውቀናል ብለዋል። እንደሚወደን ያወቅነው የሆነ ነገር ሲሰጠን አይደለም፣ ራሱ ነው በቃል ኪዳን commit ያደረገው ለኛ። ሌሎች ነገሮች ከዚህ በታች ናቸዋ። የተገቡ አይደለም፣ worth አያደርጉም። እኔነቴን ልሰጣቸው የተገቡ አይደሉም። እስከ ተወሰነ ልከራከር እችላለሁ፣ ልቀርብ እችላለሁ፣ ላይ እችላለሁ። ከሆነ ገደብ ግን አላልፍም። ራሴን የሚያሰጠኝ ነገር የለም። ፖለቲካ አያሰጠኝም ራሴን፣ ሃይማኖት ራሴን አያሰጠኝም። አሜን ነው ወይ? ትወስናላችሁ፣ እንወስናለን። እስኪ ፖለቲካም ቢሆን በሉ እስኪ እምሞትለት ፖለቲካ የለም፣ እምሞትለት ሃይማኖት የለም፣ እምሞትለት ስልጣን የለም፣ እምሞትለት ክብር የለም። የሕይወቴን ዋጋ ልክ አሳይቶኛል። ተወድጃለሁ። እግዚአብሔር ወዶኛል በሉ እስኪ አሁን። ሃሌሉያ! እግዚአብሔር ወዶናል። ጌታ ስሙ የተባረከ ይሁን። ተነስተን እንጸልይ። ስሙ ይባረክ። እግዚአብሔር እናመሰግንሃለን፣ እናከብርሃለን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። እጆቻችሁን አንሱና ከእሱ ጋር ህብረት እያደረጋችሁ ጸልዩ። ልባችሁ ህብረት ያድርግ። እንዴት ባለ ፍቅር ነው የወደደን! በማይሻር በማይለወጥ ፍቅር ወዶናል። በማይደክም ፍቅር ወዶናል። ለዘላለም ወዶናል። ጌታ ስሙ ይባረክ። ስለዚህ ጌታን አመስግኑት፣ አመስግኑት። ስለወደድከኝ አመሰግንሃለሁ፣ ስላከበርከኝ አመሰግንሃለሁ። ራሳችሁ በራሳችሁ ቋንቋ አመስግኑት። ሃሌሉያ፣ ስምህ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። ሃሌሉያ። ከአንተ ጋር የመኖር ኪዳናችን እንጠብቃለን። እግዚአብሔር ሆይ በነገሮች አንቀይርህም። ግንኙነታችን በነገሮች ላይ አንመሰርትም።
በተደረገልን ባልተደረገልን፣ በሆነልን ባልሆነልን ነገር ላይ ግንኙነታችን አንመሰርትም። ለዘላለም ካንተ ጋር በልጅህ ደም ኪዳን ተጋብተናል። አንተ የእኛ ነህ፣ እኛ ያንተ ነን። አባት ሆይ እናመሰግንሃለን። አባት ሆይ እናከብርሃለን። አባት ሆይ ከፍ ከፍ እናረግሃለን። በልባችን ደስታ ራሳችን ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ ስለመረጥከን እናመሰግንሃለን። ምርጫዎች ስለሆነን እናመሰግንሃለን። ሃሌሉያ። የእሱ እንድንሆን ተመርጠናል ወገኖቼ። ምርጫዎቹ ስለሆናችሁ ጌታን አመስግኑት። የእሱ ምርጫዎች ስለሆናችሁ። ሃሌሉያ። እዚህ ምድር ላይ ለተደረገልን ለሆነልን ትንንሽ ነገሮች ሁሉ እናመሰግነዋለን። ትንንሽ ነገሮች እንዲያደርግልን ግን የምናደርገው ነገር የለም። አንድ ጊዜ ተወደናል። አንድ ጊዜ እሱ ሆነናል። ልጁንም ሳይቀር የኛ አድርጎታል። አሁን የኛ ያልሆነ የለም። የኛ ያልሆነ የለም። ስለዚህ እናመሰግነዋለን። አባት ሆይ ስምህ ለዘላለም የተባረከ ይሁን። እኔ ስለ መወደድ ያመሰግንሃለሁ፣ ስለ መታሰብ ያመሰግንሃለሁ። ያንተ ልሆን በርህራሄ በፍቅር ስላደረግከኝ አመሰግንሃለሁ። ሃሌሉያ። በጌታ በኢየሱስ ስም አሜን፣ አሜን።